ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? ዛሬም በወሳኝና መሰረታዊ የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ ስለ ገቢ ግብር የማወራችሁ ይሆናል ማለት ነው። የወር ደመወዝተኛ ከሆናችሁ በወር ምን ያህል ገንዘብ ለመንግስት ገቢ ግብር ትከፍላላችሁ የሚለውን የምናየው ይሆናል ማለት ነው። ይህ ፕሮግራም በጣም መሰረታዊ እና አስተማሪ ስለሆነ ለወዳጅ ለዘመዳችሁ share፣ like፣ subscribe በማድረግ እንድታስተላልፉ በአክብሮት እንጠይቃለን ማለት ነው። እንዳልኳችሁ ዛሬ የግብር አይነቶችና ስለ ገቢ ግብር ወይም ከወር ደመወዛችሁ ላይ ስለሚቆረጠው የገቢ ግብር የምናወራ ይሆናል። አክብሮት እንድትከታተሉን እጋብዛለሁ። ቀጥታ ወደ ፕሮግራም ይገባል። ይህ የገቢ ግብር አዋጅ የወጣው በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት ጠባቂነት በአዋጅ ቁጥር 969/2008 የወጣው። ይህ አዋጅ በ2008 የወጣና ብዙ አነጋጋሪ ነገሮች የነበሩት ነው። ሆኖም ግን ተግባራዊ ከሆነ እነሆ 8 ዓመት አልፎታል ማለት ነው። ስለዚህ የገቢ ግብር አዋጅ ትንሽ ነገር እላችሁና ወደ ዛሬው ቀጥታ ፕሮግራሜ እሄዳለሁ ማለት ነው። በዚህ የገቢ ግብር አዋጅ ወይም የታክስ አዋጅ ላይ አራት አይነት የግብር አይነቶችን አስቀምጧል ማለት ነው። እነኚህ የግብር አይነቶች ምን ምንድን ናቸው? የመጀመሪያው የገቢ ግብር ነው። ከገቢው ላይ ለመንግስት ገቢ የሚሆን የግብር አይነት ሲሆን፣ ሁለተኛው የንብረት ግብር ነው። በቤቱ ወይም በመሬቱ ዋጋ ላይ በመመስረት የሚከፍሉት የግብር ክፍያ ነው። ከኪራይ፣ ከመሬት ሽያጭ ከመሳሰሉት ነገሮች ማለት ነው። ሶስተኛው የሽያጭ ግብር ነው። በሚገዙ ሸቀጦች ላይ፣ አገልግሎት ዋጋ ላይ በመቶኛ ተጨምሮ የሚከፍሉት የግብር አይነት ነው ማለት ነው። ለምሳሌ አንድ ካፍቴሪያ ገብተው ሻይ ሲጠጡ ከሻዩ ላይ ግብር ይቆረጣል ማለት ነው። እናውቃለን ብዙዎቻችን ብዬ አስባለሁ። አራተኛው የድርጅት ግብር ነው። ነጋዴዎች ከትርፋቸው ላይ የሚከፍሉት የታክስ አይነት ነው። ስለዚህ ዛሬ የምናወራው የመጀመሪያውን የግብር አይነት ሲሆን ከገቢው ላይ ለመንግስት ገቢ የሚሆን ማለት ነው። ከነኚህ ከገቢ ላይ ግብር ከሚሆኑት መካከል አንደኛው ከወር ደሞዝ ላይ የሚቆረጥ የግብር አይነት ነው። ከወር ደሞዝ ላይ የሚቆረጥ የግብር አይነት ምንድን ነው የሚለው ዛሬ በስፋት የምናይ ይሆናል ማለት ነው። መንግስት እንግዲህ እንዳልኳችሁ ከመቀጠር ገቢ ላይ ግብር ማስከፈያ ምጣኔዎችን ሰባት አይነት የምጣኔ እርከኖችን አስቀምጧል ማለት ነው። የመጀመሪያው እርከን በወር እስከ 600 ብር የሚከፈላቸው ሰዎች ከታክስ ነፃ ናቸው ይለናል። ከታክስ ነፃ ናቸው። በእርግጥ ያው ከወር እስከ ወር 600 ብር ሰርቶ ግብር ይሁን ይከፈልበት ታክስ ይሁን ማለት ትንሽ immoral ም ነው። ሆኖም በአሁን ባለው ሁኔታም 600 ብር በወር የሚያገኝ ሰው ምንም አይነት ጥቅም አልባ ስለሆነ ይሄ ነገር 600 ብር ምንም አይነት ከታክስ ነፃ ነው ማለት ነው። ከ601 ብር እስከ 650 ብር ያለው ደሞዝ ላይ 10% ታክስ ይጣላል። 10% ወይም 10% ታክስ ይጣላል። 10% ታክስ ተቆርጦ 60 ብር ግን ተቀናሽ ይሆናል ማለት ነው። ከ1651 እስከ 3200 ብር የሚያገኙ የወር ደሞዝተኞች 15% ታክስ ሲከፍሉ 142 ብር ከ50 ሳንቲም ደግሞ ተመላሽ ይደረግላቸዋል ማለት ነው። ከብር 3201 እስከ 5250 የሚከፈላቸው ደሞዝተኞች ደግሞ 20% ለመንግስት ግብር ሲከፍሉ ከሚከፍሉት ግብር ላይ ደግሞ 302 ብር ከ50 ሳንቲም ተመላሽ ይደረግላቸዋል ወይም ተቀናሽ ይደረግላቸዋል ማለት ነው። በወር ከ5251 እስከ 7800 ብር የሚያገኙ ደሞዝተኞች ደግሞ 25% ግብር ይከፍላሉ ማለት ነው። 25% ግብር ይከፍሉና ከዚህ የሚከፍሉት ግብር ላይ 565 ብር ተመላሽ ይደረግላቸዋል። ሌላው ከ7801 ብር እስከ 10900 ብር የሚከፈላቸው የወር ደሞዝተኞች ደግሞ 30% ለመንግስት ግብር ይከፍላሉ። 30% ለመንግስት ግብር ከፍለው ከሚከፍሉት ግብር ላይ 955 ብር ይመለስላቸዋል ማለት ነው። ከፍተኛውና በመጨረሻው እርከን ከ10,900 በላይ የሚከፈላቸው የወር ደሞዝተኞች የመጨረሻው ምጣኔ 35% ግብር ይከፍላሉ ማለት ነው። ከሚከፍሉ ግብር ላይ 1500 ብር ተመላሽ ይደረግላቸዋል ማለት ነው። በኢትዮጵያ ታሪክ ከፍተኛው የታክስ ምጣኔ ነው ይሄ 35%። ይህንን በሂሳብ በምሳሌ ስናይ ለምሳሌ ሚስተር ቢ በወር 7850 ብር የወር ገቢ ያገኛል እንበል። የወር የደሞዝ ገቢ ቢያገኝ ከዚህ ላይ ስንት percent ይቆረጥበታል የሚለው ስናሰላ አንድ ሰው በወር 7850 ካገኘ በምጣኔ በአዋጁ መሰረት በወር 7850 ብር ደሞዝ የሚያገኝ ሰው 30% ግብር ይቆረጥበታል ማለት ነው። 30% ግብር ተቆርጦበት 955 ብር ተመላሽ ይደረጋል። ስለዚህ እናስለው፣ ይህንን እንዴት ነው አስልተን የተጣራ የወር ደሞዝ የምናገኘው የሚለውን ስንሰራው በወር 7850 ብር ደሞዝ የሚያገኝ አንድ ሰው 30% ግብር ከተቆረጠበት 7850 ሲባዛ በ30 ሲካፈል ለመቶ እናደርገዋለን። ከዚህ ላይ 30% ግብር ተቆርጦበት 5495 ብር ያገኛል ማለት ነው። ከዛ ላይ ከ5495 ብር ላይ ደግሞ የመንግስት ሰራተኛ የሆነ እንደሆነ 7% ታክስ ይቆረጥበታል ማለት ነው። ከ5495 ብር ላይ 7% ታክስ ተቆርጦ ደግሞ የተጣራ ደሞዝ ስንት ይደርሰዋል የሚለውን ስናይ 5495 ሲባዛ በ7 ሲካፈል ለመቶ አድርገ ነው 5110 ብር የተጣራ የወር ደሞዝ ያገኛል ማለት ነው። የመንግስት ሰራተኛ ያልሆነ እንደሆነ ደግሞ 30% ብቻ ታክስ ተቆርጦበት 5495 ብር የተጣራ የወር ደሞዝ ያገኛል። ነገር ግን የመንግስት ሰራተኛ ከሆነ ደግሞ 7% ታክስ ስለሚከፍል ጡረታ አዋጁም ላይ 7% ግለሰቡ ታክስ ሲከፍል መንግስት 11% ደግሞ የጡረታ ይከፍልለታል ማለት ነው። 7 11 ነው። ሆኖም ግን አንድ 7850 ብር በወር ደሞዝ የሚያገኝ የመንግስት ሰራተኛ 30% ታክስ ይቆረጥበታል። የዚህም 5495 ብር ይሆናል። 5495 ብር ላይ ደግሞ 7% ታክስ ሲቆረጥበት 5110 ብር የተጣራ የወር ደሞዝ ያገኛል ማለት ነው በአዋጁ መሰረት። ስለዚህ የዚህ አሰራር ቀላል ነው ማለት ነው። ሁላችሁም የወር ደሞዛችሁ ላይ ስንት በመቶ ታክስ እንደሚቆረጥባችሁ ማወቅ አለባችሁ ማለት ነው። መብትና ግዴታ ነው ማወቅ ከዚህ ይጀምራል። ግብር መክፈል በጣም ጥሩ ሀሳብ ነው። ሆኖም እንደኛ አይነት ደሃ ሀገርም ላይ ብቻ ሆነን ሳይሆን ባደጉት ሀገራት በ western ኦቹም ላይ ግብር መክፈል የሀቀኝነት ምሳሌ ነው ማለት ነው። ስለዚህ ግብር መክፈሉ እንዳለ ሆኖ ስንት ግብር እንደምትከፍሉ ግን ማወቁ የእናንተ ኃላፊነት ነው ማለት ነው። ስለዚህ ይህንን እንድታውቁ እፈልጋለሁ ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል። ቀጣይ በሌላ ፕሮግራም እስከምንገናኝ ደህና ሁኑልኝ። አመሰግናለሁ።